ክፉ ባልንጀራነት መልካሙን አመል ያጠፋዋል። ህብረት እጅግ በጣም አደገኛ ነገር ነው። በህብረት ውስጥ የምትካፈሉት spirit፣ ችግር የለም የሚባል ውሎ የለም። ሁሉም ውሎ መንፈስ ዓለም ይቆጥረዋል። ብዙ ወጣቶች በዚህ አውሬ ተበልተዋል።
Subscribe እና ደወል ምልክቱን ይጫኑ።
ውሏቸውን ካለመቀየር የተነሳ ለብዙ ዘመን ጓደኛዬ ነው፣ እንዴት አድርጌ ከእሱ ጋር ልለያይ እያሉ የጨለማው ዓለም ካሉበት መንፈሳዊ ሕይወት አውጥቷቸዋል። በጣም የሚጸልዩ ሰዎች፣ እጅግ በጣም የሚተጉ ሰዎች፣ ቤተ ክርስቲያን የሚመጡ፣ ለብዙዎች የሚጸልዩ፣ ብዙ ሰዎች በእነሱ እጅ ነፃ እስኪወጣ ድረስ ጌታ የሚጠቀምባቸው ወጣቶችና አገልጋዮች ይህንን ነገር ባለመታዘዛቸው ምክንያት ከክርስትና ወጥተዋል። መንፈሳዊ ዓለም እጅግ በጣም sensitive የሆነ ዓለም ነው። ውሏችሁን record ያደርጋል። ሰው የሚኖረው ደግሞ ውሎውን ነው፣ የሚመስለው ውሎውን ነው፣ የሚገልጠው ውሎውን ነው። ሐዋርያው ጳውሎስ ለቆሮንቶስ ቤተክርስቲያን ሲናገራቸው አንድ ነገር ተናገረ። ክፉ ባልንጀራነት መልካሙን አመል ያጠፋዋል። አንዳንዴ ወደ ህይወታችን የሚመጡ ሰዎች እኛ life ላይ ጥለው የሚሄዱት አሻራ አለ። ካልተጠነቀቅን፣ የሚመጡ ሰዎችን ካልለየን፣ የሚመጡትን ሁሉ የምንቀበል ከሆነ life ኣችን ይመሰቃቀላል። አንዳንዶች ካለማወቃችሁ የተነሳ በእንደዚህ አይነት የዋህነት ሄዳችሁ ወጥታችኋል ከመንገድ። ምክንያቱም ሐዋርያ ጳውሎስ ስለሚያውቅ ነው። ህብረት ስታደርጉ ሰው ጋር እሱ የሚያስገባበት ዓለም አለ፣ እናንተ ውስጥ የሚያጋባው ዓለም አለ። ለመንፈሳዊ ነገር conscious ካልሆነ፣ የጸሎት ህይወት ከሌለው፣ ለእግዚአብሔር ቃል ቦታ የማይሰጥ ከሆነ ከእንደዚህ አይነት ሰው ጋር አብራችሁ ቁጭ ማለት የለባችሁ። ስራ ሊያገናኛችሁ ይችላል፣ ምንም ችግር የለም። Next ግን አብራችሁ የምትጠመዱ ከሆነ life ኣችሁ ይበላሻል። የብዙ ክርስቲያን ወደ ጨለማ የመሄድ ሚስጥር ህብረት ነው። ህብረት የቀየራችሁ ሰዓት ከቤተ ክርስቲያን ወጥታችሁ እንደገና እዛ የጨለማ ህብረት ውስጥ የምትሄዱ ከሆነ ህይወታችሁ የድግግሞሽና የድካም ነው የሚሆነው። የጸሎት ህይወታችሁ አይቀየርም። Church እኮ ግን እመጣለሁ ትላላችሁ፣ ህብረት ግን አትቀይሩ። ቀጣይነት ባለው መንገድ የእናንተን ህይወት፣ የእናንተን መንፈሳዊ ህይወት ሊያሳድጉ ከሚችሉ ሰዎች ጋር ነው መዋል ያለባችሁ። ይኸውላችሁ፣ አንድ ሰው presence ተሸክሞ ነው የሚንቀሳቀሰው። ተሳዳቢ ሰው ጋር የምትውሉ ከሆነ አብሮ ያጋባባችኋል ስድብን። ለዛ ነው ጳውሎስ ክፉ ባልንጀራነት መልካሙን አመል ያጠፋዋል ማለት እናንተ ውስጥ ያለውን መልካም አመል ሊያጠፋው ይችላል። አዲሱ መደበኛ ሲናገር አትታለሉ፣ መጥፎ ጓደኝነት መልካሙን አመል ያበላሸዋል ወይም ያጠፋዋል ይላል። ህብረት ህይወታችሁን ሊያሳድግም ህብረት ህይወታችሁን ሊያበላሽም ይችላል። ግን ከማን ጋር ነው ህብረት ማድረግ ያለባችሁ የሚለውን ማወቅ መቻል አለባችሁ። ሐዋርያ ጳውሎስ ዝም ብሎ ቢተዋቸውስ? እኚህ የቆሮንቶስ ሰዎች church ይመጣሉ። Church ከሄዱ በኋላ ደግሞ ህብረታቸው ከማይጠቅሙ ሰዎች ጋር፣ የጨለማ ዓለም ከሚያንቀሳቅሱ ሰዎች ጋር ህብረት የሚያደርጉት። አንዳንዶች እንደዚህ አይነት ልምምድ ውስጥ ያላችሁ ሰዎች እሁድ እሁድ ብቻ የእሁድ ክርስትና ህይወታችሁን ሊያሳድግ አይችልም። በሳምንት አንድ የምትሄዱ ህይወታችሁን ሊያሳድግ አይችልም። ህብረት ከእግዚአብሔር ጋር ሊኖራችሁ ይገባል። Even ከማን ጋር ነው ውሏችሁ? ከማን ጋር ነው ህብረት እያደረጋችሁ ያላችሁት? የእናንተን መንፈሳዊ ህይወት ሊያሳድጉ ከሚችሉ ሰዎች፣ የእናንተን የጸሎት፣ የእናንተን የቃል ህይወት ሊያሳድጉ ከሚችሉ ወንድሞች ጋር ህብረት የማታደርጉ ከሆነ፣ ህይወታችሁን ወደ ታች፣ ህይወታችሁን ቁልቁል ከሚጥሉ ሰዎች ጋር የምትውሉ ከሆነ ህይወታችሁ ሊያድግ አይችልም። ጳውሎስ ለምንድን ነው ተለየው ያለው? ችግር የለም የሚባል ውሎ የለም። ሁሉም ውሎ መንፈስ ዓለም ይቆጥረዋል። ከማን ጋር ነው እየዋላችሁ ያላችሁት? መጥፎ ጓደኝነት ህይወታችሁን ሊያበላሽ ይችላል። አሁን እኮ ጳውሎስ እንደዚህ ነው ያለ ነው። ክፉ ባልንጀራነት መልካሙን አመል ያጠፋዋል ሲል፣ ክፉ ባልንጀራነት መልካሙን አመል ያጠፋዋል ሲል እናንተ ውስጥ ያለ መልካም መንፈሳዊ ህይወት፣ እናንተ ውስጥ ያለ ረሃብ ከክፉ ውሎ የተነሳ ሊጠፋ ይችላል። ጳውሎስ እያወራ ያለውን ተጠንቀቃችሁ ስሙ፣ በጥንቃቄ ስሙ እያልኳቸው ያሉት ክፉ ባልንጀራነት መልካሙን አመል ያጠፋዋል። እናንተ ጥሩ መንፈሳዊ ህይወት ካላችሁ ከውሎ የተነሳ ሊጠፋ ይችላል። ችግር የለም የሚባል ውሎ የለም። ከማን ጋር ነው እየዋላችሁ ያላችሁት? እግዚአብሔር አብርሃምን ሲጠራው ከዘመድህ፣ ከሀገርህ፣ ከቤተሰብ ተለይተህ ውጣ አለው። ያኔ ግን ብቻህን ውጣ ሲለው ሎጥ አብሮት ወጣ። ከአብርሃም ጋር ሎጥ አብሮት ሲወጣ አብርሃም ለብዙዎች አባት አድርግሃለሁ፣ ነገዶች ባንተ ይባረካሉ፣ የሚባርኩን እባርካለሁ ብሎ የተናገረው በረከት ወደ ሕይወቱ ሊመጣ አልቻለም። ሎጥ ከሱ ጋር ነበር። በሎጥ ምክንያት የአብርሃም ባሪያዎች በጎችን የሚጠብቁ እረኞች እስኪጋጩ ድረስ፣ ከሎጥ በጎችን ከሚጠብቁ እረኞች ጋር እስኪጋጩ ድረስ እርስ በርሳቸው ክርክር ነበር። አብርሃም አንድ ነገር ተናገረ። ከአብርሃም ላይ ሎጥን የቆረጠው እግዚአብሔር አይደለም። አንዳንድ ጊዜ እግዚአብሔርን አትጠብቁ። እናንተ ራሳችሁ ከህይወታችሁ እንደ ሎጥ አይነትን መቁረጥ አለባችሁ። እንደ ሎጥ አይነትን ሰው ካልቆረጣችሁ ህይወታችሁ ላይ ለውጥ ሊመጣ አይችልም። አብርሃም ሎጥን ከኔ ተለይ ካለ በኋላ መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? ቃል በቃል እንደዚህ ይላል፣ ሎጥም ከአብርሃም እንደተለየ የእግዚአብሔር ድምፅ ወደ አብርሃም መጣ ይላል። ከህይወታችሁ ላይ ሎጥ ካልተለየ ድምፅ አይመጣም። እግዚአብሔር ከህይወታችሁ እንደ ሎጥ አይነትን ሰዎች እንዲቆርጡ አትጠብቁ። እናንተ ራሳችሁ መቁረጥ አለባችሁ። አንዳንድ ክርስቲያኖች እንዴት እንደሚሸወዱ ልንገራችሁ። እነሱን እለውጣለሁ በሚል ይሄዱና እዛው ይዋጣሉ። ለምን? በመንፈሳዊ ህይወት አልጠነከሩ። ሄዶ ለማውጣት መጠንከር አለባችሁ። ሄዶ ለማውጣት፣ ወንድሞቻችሁን ለማውጣት በመንፈሳዊ ህይወት ማደግ አለባችሁ። እስካላደጋችሁ ድረስ አወጣለሁ ብለው እዛው የቀሩ አሉ። ስለዚህ ለማውጣት እናንተ ለዛ ነገር ብርቱ የሆነ መንፈሳዊ ህብረት ከእግዚአብሔር ጋር ኖሯችሁ መሄድ አለባችሁ። አብዛኞቻችሁ ነገሮቻችሁ የተበላሸው ስለማትጸልዩ አይደለም። ህብረት እጅግ በጣም powerful ነው። ህብረት እጅግ በጣም አደገኛ ነገር ነው። በህብረት ውስጥ የምትካፈሉት spirit ነው። ጳውሎስ ክፉ ባልንጀራነት መልካሙን አመል ያጠፋዋል ሲል እናንተ ውስጥ ያለ መንፈሳዊ ራብ ሊጠፋ ይችላል። ከውሎ የተነሳ ከማይጠቅሙ ሰዎች ጋር የምትውሉ ከሆነ ሊጠፋ ይችላል። ሴጣን አይደለም እያለ ያለው፣ ህብረት ከማይጠቅሙ፣ እናንተ ህይወት ላይ አንድ ነገር ሊጨምሩ ከማይችሉ ሰዎች ጋር የምትውሉ ከሆነ የእናንተ ባህሪ ይቀየራል። ባህሪያችሁ ይቀየራል። ለምን? እያንዳንዱ ሰው spirit ያንቀሳቀሳል። ስለዚህ ከምን አይነት ሰው ጋር ለመዋል ወሰናችሁ? ዛሬ ለምትሰሙ ሰዎች መልእክት አለኝ። ህብረታችሁን ቀይሩ። መንፈሳዊ ህይወታችሁን ሊያሳድጉ ከሚችሉ ሰዎች ጋር ዋሉ። እንደ ያዕቆብ በረከት ተሸክመው ከሚዘሩ ሰዎች ጋር ዋሉ። በጸሎታችሁ፣ በእግዚአብሔር ቃል ንባባችሁ፣ በህብረታችሁ ለእድገታችሁ ምክንያት ከሚሆኑ ሰዎች ጋር መዋል አለባችሁ። ከዚህ ሰዓት ጀምሮ እንድትወስኑ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም ሳታውቁት የተጣበቃችሁት እንደ ሎጥ አይነት ሰዎች ህይወታችሁ ላይ ካለ ዛሬ እንዲቆረጡ ጸልያለሁ። ለህይወታችሁ ደግሞ እድገት የሚሆኑ፣ ለጸሎታችሁ፣ ለእግዚአብሔር ቃል፣ ለመንፈሳዊ ህብረታችሁ፣ ለቤተ ክርስቲያን ለምታደርጉት ለእያንዳንዱ አስተዋጽኦ ብርታትና ትጋት እንዲገባባችሁ ምክንያት የሚሆኑ ሰዎች በኢየሱስ ስም እንዲለቀቁ ጸልያለሁ። እንድትጸልዩ ረሃብ የሚያጋቡ ሰዎች እንዲለቀቁ ለእናንተ ጸልያለሁ። ከዚህ ሰዓት ጀምሮ ህይወታችሁ ላይ የተጣበቁ፣ እንዳታድጉ፣ ወደፊት እንዳትሄዱ እንቅፋት የሆኑ ሰዎች በኢየሱስ ስም እንዲቆረጡ ጸልያለሁ። ከዚህ ሰዓት ጀምሮ መንፈሳዊ ህይወታችሁ በኃይል ይለቀቅ።
በዚህ መንፈሳዊ መልእክት ከተባረካችሁ like ማለት እንዳትረሱ። እንዲሁም ሌሎች መንፈሳዊ መልእክቶች እንዲደርሳችሁ subscribe እና የደወል ምልክቱን ይጫኑ። እግዚአብሔር ይባርካችሁ።